በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዓመት ሁለት ጊዜያት እንዲሆን በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ስርዓተ ጉባኤው የመክፈቻ ስርዓተ ጸሎት ከተፈጸመበት ከግንቦት 17 ቀን 2013 ዓ.ም ጀምሮ እስከ ግንቦት 20 2013 ድረስ የተለመደውን ዓመታዊ መደበኛ ስብሰባ ሲያካሂድ ሰንብቶ ለቤተ ክርስቲያናችንና ለሀገራችን የሚበጁ ማህበራዊና መንፈሳዊ ውሳኔዎችን አሳልፈዋል። በዚሁም መሰረት አንደኛ፣ የ2013 ዓመተ ምህረት ግንቦት ረክበ ካህናት የጉባኤ መክፈቻ በሀገራችን ወቅታዊ ሁኔታዎች ማለትም ስለ ሀገር ደህንነት፣ ስለ ሕዝብ አንድነት፣ ከቀያቸው ስለተፈናቀሉና ለስደት ስለተዳረጉ ወገኖች፣ በተለያዩ አካባቢዎች እየታዩ ስላሉ አለመግባባቶች የሚያመላክትና ይህንንም በመግባባት፣ በውይይት፣ በይቅርታ መፍታት እንደሚገባ፣ ከሁሉም በላይ ደግሞ ወደ እግዚአብሔር በመጸለይ ምሕረትን መጠየቅ እንደሚያስፈልግ የሚገልጽ በመሆኑ ጉባኤው ተቀብሎ በተግባር ላይ እንዲውል ተስማምተዋል። ሁለተኛ፣ ሀገራዊ ሰላምን አስመልክቶ ጉባኤው በስፋት ከተነጋገረ በኋላ በሀገራችን በተለያዩ አካባቢዎች በተፈጠሩ ግጭቶች ምክንያት የጠፋው የሰው ሕይወት፣ የታረዱ እና ከቀያቸው የተፈናቀሉ ወገኖች፣ በችግሩ ምክንያት የወደመ ንብረት በአይነትና በቁጥር ተለይቶ በየሀገረ ስብከቱ ተጣርቶ እንዲቀርብ ወስነዋል። ሶስተኛ፣ የቤተ ክርስቲያን የአምልኮ ስፍራ ስምና እስከ ዛሬ ተጠብቆ የቆየ ክብሯ እንዲሁም በካህናትና በምዕመናን ላይ እየደረሰ ያለ ሞት፣ ስደትና የመሳሰለው ከየአህጉረ ስብከቱ ተጣርቶ ሪፖርት እንዲቀርብ፣ መንግስትም አስፈላጊውን ጥበቃ እንዲያደርግ ጉባኤው አሳስበዋል። አራተኛ፣ ከቅርብ ጊዜያት ወዲህ በሀገራችን የነበረውንና የቆየውን ታሪካዊ ሂደት ለመቀየር፣ በዚህም አጋጣሚ የኖረውን እና ዓለም የሚያውቀውን በዓለም አቀፍ ደረጃ በዩኔስኮ የተመዘገበ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የባሕረ ጥምቀት ቦታዎች እንዲሁም የአምልኮ ስፍራዎችን ምክንያት በመፍጠር አንዳንድ ወገኖች የግጭትና የትንኮሳ ተግባር እየፈጸሙ በመሆኑ ጉባኤውን በእጅጉ አሳዝነዋል። በመሆኑም ይህ በቤተ ክርስቲያናችን ስም የቆየው የዘመናት ታሪክ ሀገራዊ ታሪክ ተደርጎ ልዩ ጥበቃና ክብካቤ ሊደረግለት ስለሚገባ አሁንም መንግስት በጉዳዩ ትኩረት በመስጠት የኖረው የቤተ ክርስቲያኒቱ እና የሀገሪቱ ታሪክ ክብሩ ከነ ማንነቱ ተጠብቆ እንዲኖር የበኩሉን እንዲወጣ ቅዱስ ሲኖዶስ በአጽንኦት አሳስበዋል።
አምስተኛ፣ ሀገራችን ኢትዮጵያ በዘመናት ታሪኳ እንደሚታወቀው ዳር ድንበሯን ጠብቃና አስጠብቃ ያለ ቅኝ ግዛት፣ ያለ ማንም ጣልቃ ገብነት በሀገር ወዳድ መሪዎቿ አንድነቷን ጠብቃ የቆየች መሆኗ ዓለም የሚያውቀው ነው። ይሁን እንጂ በአሁኑ ጊዜ አንዳንድ የውጭ ሀገራት ከሩቅ እና ከቅርብ ግንባር በመፍጠር በሀገራችን ሕልውና ላይ እያደረጉት ያለው ጣልቃ ገብነት ሀገራዊ የመልማት ፍላጎታችንን ለመግታት ዳር ድንበራችንን ለመድፈር እያደረጉ ያለውን ሙከራ ጎረቤት ሀገራት ጭምር በጠላትነት እንዲነሳሱብን እያደረጉ ያለው ቅስቀሳ ተዘዋዋሪ ቅኝ ግዛት በመሆኑ ቅዱስ ሲኖዶስ ተቃውሞታል። ሕዝባችንም ከምንጊዜውም በተለየ መልኩ ሀገራዊ አንድነቱን በመጠበቅ፣ ሀገሪቱን ከውጭ ወራሪ በመከላከል፣ ሀገራዊ ልማትን በማፋጠን የበኩሉን እንዲወጣ ጉባኤው ጥሪውን አቅርበዋል። ስድስተኛ፣ ሀገራችን ኢትዮጵያ በልማት እንድታድግ ሌሎች ሀገራት ከደረሱበት ደረጃ ለመድረስ በዚሁም ዜጎቹን ከጨለማ ወደ ብርሃን ለማውጣት ታስቦ እየተገነባ ያለው ህዳሴ ግድባችን ወደ መጨረሻው ምዕራፍ እየቀረበና ለኢትዮጵያውያን ሁሉ የአንድነታችን ማሳያ እየሆነ በመምጣቱ አሁንም ለግንባታው ፍጻሜ መላው ኢትዮጵያ እንዲረባረብ ጉባኤው ጥሪውን አቅርበዋል። ሰባተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዘመናት ታሪኳ የአብያተ ክርስቲያናት አጸድ በመትከል አረንጓዴ ልማትን በማስፋፋት ጠብቃ የቆየች ሲሆን፣ በአሁኑ ጊዜ ደግሞ መንግስት በየዓመቱ በቢሊየን የሚቆጠር ችግኝ ተከላ መርሃ ግብር ማዘጋጀቱ ለሀገር ለአየር ጥበቃና በምግብ ራስን ለመቻል እየተደረገ ያለው ሀገራዊ ጥረት የሚደገፍ በመሆኑ በዘንድሮውም የችግኝ ተከላ መርሃ ግብር መላው ዜጋ የበኩሉን ድርሻ እንዲወጣ ጉባኤው አሳስበዋል። ስምንተኛ፣ ከአንድ ዓመት በፊት በመላው ዓለም ተከስቶ ብዙዎቹን ለህልፈተ ሕይወት የዳረገው ኮቪድ-19 ተላላፊ በሽታ በአሁኑ ጊዜ በሀገራችን በመስፋፋቱ ብዙዎች ወገኖቻችንን ለሞት እየዳረገ የሚገኝ በመሆኑ መላው ሕዝባችን ከምንጊዜውም በበለጠ በአሁኑ ጊዜ ከጤና ባለሙያዎች የሚሰጠውን ምክረ ሀሳብ በመቀበል ራሱን ከወረርሽኙ እንዲጠበቅ ጉባኤው አሳስበዋል። ዘጠኝ፣ በሀገራችን በተለያዩ አካባቢዎች በተፈጠረው አለመግባባት ምክንያት ከቤት ንብረታቸው የተፈናቀሉ፣ ያለመጠለያ የሚገኙና በዚሁ ተላላፊ በሽታ ምክንያት ችግር ላይ የወደቁ ወገኖቻችንን በተለመደውና በኖረው የመረዳዳትና የመተሳሰብ ባህላችን ከምንጊዜውም በላይ አሁን ለችግራቸው እንድንደርስላቸው ቅዱስ ሲኖዶስ ጥሪውን አቅርቧል። አስረኛ፣ ሀገራችን ኢትዮጵያ በአሁኑ ጊዜ በሽግግር ላይ የምትገኝ በቀጣዩም ህዝባዊ ምርጫ ለማካሄድ በከፍተኛ ዝግጅት ላይ መሆኗ ይታወቃል። በመሆኑም ገዢው ፓርቲም ሆነ ተፎካካሪዎች ለሀገራችንና ለሕዝባችን የሚጠቅመውን ሰላማዊ መንገድ እንዲከተሉ፣ መላው ሕዝባችንም ለሀገርና ለወገን ይጠቅማሉ የሚባሉትን በመምረጥ ሁሉም አካል ውጤቱን በጸጋ በመቀበል ኢትዮጵያዊ ጨዋነትን የምናስመሰክርበት ምርጫ እንዲሆን ጉባኤው የሰላም ጥሪውን አቅርበዋል።